ነገሩ የሆነው በምስራቅ ሐረርጌ ዞን ጉርሱም ወረዳ ሳዬ ቀበሌ ነው። በዚህ ቀበሌ ነዋሪ የሆነው ግለሰብ ዘካሪያስ አብዱራህማን ዳውድ ይባላል። ዘካሪያስ የረጅም ጊዜ እቅዱን ለማሳካት ውጥን ጀምሯል። እቅዱ ቤተሰብ መመስረት ነው። አይኑ ደግሞ አንዲት የሰፈሩ ልጃገረድ ላይ አርፏል። ልጅቷን ለማግባት በሀገሬው ባህል መሰረት ወደ ቤተሰቦቿ ሽማግሌ ይልካል። እንዳሰበው ግን ከቤተሰቦቿ አዎንታዊ ምላሽ ማግኘት አልቻለም። በነገሩ ግን ተስፋ መቁረጥ አልፈለገም። አይኑ ያረፈባትን ልጃገረድ ሁኔታ በየቀኑ ይከታተላል። ቤታቸው ማን ገባ ማን ወጣ የሚለውንም ጨምሮ መከታተሉን ይቀጥላል። በዚህ መሀል አንድ ወሬ ደርሰዋል። አቶ ነስሩ የተባሉ ግለሰብ ለልጃቸው ሊድሯት ሽማግሌ መላካቸውን ይሰማል። አቶ ነስሩ ዘካሪያስ እምቢ እንደተባለ ስለሰሙ ነበር ለልጃቸው ለመዳር ሽማግሌ መላካቸው። እኔ ከሞትኩ ሰርዶ አይብቀል ያለው ዘካሪያስ ግን እኔ ካላገባኋት ማንም ሊያገባት አይችልም ሲል ይፎክራል። በዚህ ምክንያትም ከአቶ ነስሩ ቤተሰብ ጋር ቅራኔ ይገባል። ሐምሌ 11 2015 ዓመተ ምህረት ከቀኑ 10 ሰዓት ተኩል አካባቢ ወደ አቶ ነስሩ ቤት ያመራል። ወደ አቶ ነስሩ ቤት ያመራው በጉዳዩ ላይ ለመነጋገር አልነበረም። በጉዳዩ ላይ ተነጋግሮ ችግሩን መፍታት ሲችል ከዚያ ይልቅ ቤት ውስጥ ያገኛትን የ2 ዓመት ሕፃን ናናቱ ነስሩን አታሎ ወደ ቤቱ ይወስዳታል። ወደ ቤት ከወሰዳት በኋላ በለበሰችው ልብስ አንገቷን ያንቃታል። ይህን መቋቋም ያቃታት ይህች ሕፃን መሬት ላይ ትወድቃለች። መሬት ላይ ብትወድቅም የዘካሪያስ ልብ የሚራራላት አልነበረም። የትልልቅ ሰዎች ጉዳይ ገና ያልተረዳችን ሕፃን በነገራቸው መካከል አስገብተው መስዋዕት ትሆናለች። ሕይወቷ እንዳለፈ ያወቀው ዘካሪያስ የሕፃኗን አስክሬን አቶ ረመዳን አብዱ ከተባለ ጎረቤቱ ጓሮ ውስጥ በመደበቅ ከአካባቢው ይሰወራል። አስክሬኗን የተመለከቱ የአካባቢው ሰዎችም ጉዳዩን ለፖሊስ ያሳውቃሉ። ፖሊስ ወዲያውኑ በቦታው ተገኝቶ ምርመራው ይቀጥላል። ፖሊስ ባደረገው ምርመራም ዘካሪያስ ከአቶ ነስሩ ቤተሰብ ጋር ቅራኔ መግባቱን ይደርስበታል። ፖሊስም ግለሰቡን በቁጥጥር ስር አውሎ ጉዳዩን ለአቃቤ ሕግ ያቀርባል። አቃቤ ሕግም በግለሰቡ ላይ ክስ መስርቶበታል። አቃቤ ሕግ በክስ መዝገቡ ላይ በበቂ ማስረጃ ጉዳዩን ማረጋገጡ ተመላክቷል። ተከሳሽ በአቃቤ ሕግ የቀረበበትን የክስ ሂደት ተቃውሞ ቢከራከርም አቃቤ ሕግ ባቀረበው ማስረጃ መሰረት ድርጊቱን ሙሉ በሙሉ መፈጸሙን በማረጋገጡ እንዲሁም ተከሳሹ በአቃቤ ሕግ የቀረበበትን የክስ መዝገብ መከላከል ባለመቻሉ ፍርድ ቤቱ የጥፋተኝነት ውሳኔ አስተላልፎበታል። የካቲት 5 2016 ዓ.ም የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት በዋለው ችሎት ግለሰቡ በ18 ዓመት እስራት እንዲቀጣ ውሳኔ አስተላልፏል። መረጃውን ከምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ኮሚኒኬሽን ጽሕፈት ቤት ያገኘነው ነው።